ጊዜ ርዕስ ነው። የትላንቱ ጭጋግ በሀሳብ ቢራመድ ቢታየኝ ቀለሙ፣ በዛሬ ያለፈ በልብ የሚቀመጥ ትዝታ ነው ስሙ። ዛሬ የነበረው ወደ ትላንት ሄዶ አለኝ ያልኩትን ባጣም ጊዜ ርዕስ ነው። ምን እድል ቢጠማኝ ራሴን አልቀጣም። የጊዜ ክፋት የጊዜ ቅጣት ዛሬን አስዳሶ ዛሬን አስገኝቶ ለነገ ማሳጣት። ለኔ አዲስ አይደለም ወዶ መለየቱ፣ አለኝ ያልኩት ሄዷን ቀን ነው የተባለ አጊጦ ማጣቱ በናፍቆት መቅጣቱ። ያን ጊዜ ከጎንነኝ ባዩ ላይን እንኳን ቢበዛም ቀንን እያወቅኩት አላችሁኝ ብዬ ለማንም አልነዛም። በዛ አለን ባዩ በዛ የኔ ወዳጅ በተራ በተራ ትላንትን የሚያስረሳ ነገን የሚያስጠራ፣ ግን የትኛው ነው ትክክል? የትኛው ነው እክል? እንጃ። ሞተች ሲባል ቀኑ ደርሶ፣ አገባች ሲባል ጊዜ ነክሶ፣ እንዲህ ከተባለ ሳላገባ ልቅር አይንገስ ይህ ጊዜ ቀኑ ደርሶ ይሙት። ምንም አይታየኝም ጊዜና ቀን መጥተው ነገን ለሚቀሙት። በብዙ ማጣት ውስጥ ብዙ ማግኘት አለ። ትላንትን ልርሳና ለነገ ልኖር ካምናው በተሻለ። ፍቅርን አግኝቼ ወዳጅን አብዝቼ ትላንቴን ረስቼ የትላንቱ ጭጋግ በሀሳብ ቢራመድ ቢታየኝ ቀለሙ፣ በዛሬ ያለፈ በልብ የሚቀመጥ ትዝታ ነው ስሙ። ታዲያ ምኑን ልርሳው? ምኑን ልክሰስ? ምኑን ላንሳው? በትዝታ ካናወጠኝ ማጣቴ ድንገት ደርሶ በንዴት ካነጣኝ ምኑን ትቼ ምኑን ልርሳ? ትዝታ ተብዬው ድንገት ከተነሳ ሰው ተላምዶ እንዴት ይጎዳል መሰለህ መለየት ወዶ ክፉ ቅጣት፣ እንዴት ይጎዳል መሰለህ ሰው አግኝቶ ሰው ማጣት። ለማን ልንገር የኔን ማጣት? ለማን ልንገር የኔን ቅጣት? ሰው አልመርጥም ለመጽናናት፣ ማህተብ አልል ሂጃብ አልል የልቤን ለማንሳት። ማህተብና ሂጃብ መልክን አይለውጡም። ገድላቸው ቢለያይ ቢሰብኩም ለየቅል ፍቅርን አይነጥቁም። መውደድ ምን ማለት ነው? ማብለጥ ምን ማለት ነው? መተንፈስስ? የህይወት ጣዕሟን ዘልቄ ብቀምስስ ይመራል ወይስ ይጣፍጣል? እስከ መቼ ድረስ ዋነኛውን ትቼ እኖራለሁ በቅጅ? ጥያቄማ ሞልቷል መልስ የለኝም እንጂ። ማን የብቻ አደረገ ልብን ለፍቅረኛ? አንዳንዴም ህይወትን ማጋራት ግድ ይላል ለጎንህ ጓደኛ። ህይወት ማለት ልብ ነው። እውነተኛው ፍቅር እስከ ወደፊት ይዘልቃል። ጓደኛ እኮ ሲባል መኳረፍን እንጂ መጣላት መች ያውቃል። ብቸኝነት መሪር መጨነቅም ክፉ፣ በሀሳብ ያበጠ መፈንዳት ነው ትርፉ። ህይወት ልብ ከሆነ ትንፋሽ ጓደኛ ነው። መቃለድ፣ መጫወት፣ መቦረቅ፣ መፈንደቅ ጊዜ ርዕስ ነው። ለመነሳት ወይም ለመውደቅ ደጋፊ፣ አቃፊ፣ ብልህ አጋር ካለ ጓደኛ ማለት ነው ትንፋሽ ከተባለ። መውደድስ ህይወትህን፣ ማብለጥስ ልብህን፣ ማክበርስ ጓድህን፣ ጠንቅቆ ለሚያውቀው ገበና ጓዳህን። ፍቅር ከተገኘ አፍቃሪ ካልታጣ ህይወት ይቀጥላል ምንጊዜ ቢመጣ። ቤተሰብ ከሆንን ከተሳሰብን ከተሰባሰብን ፍቅር ትባላለች የሰው ልጅ ጥበብን። አየህ፣ የሰው ልጅ ጥበብ ነው በማጣትና በማግኘት የሚኖር፣ የትላንቱን ቁስል በጀርባ አንጠልጥሎ ለነገ ሚዳክር የሰው ልጅ ጥበብ ነው። ጊዜ ርዕስ ነው ሁሉን ካማከለ፣ ለመኖር ትላንትን መርሳት ነው ካምናው በተሻለ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምን ሰነበታችሁ? ሰላመ እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ እንግዲህ አጠር ያለች ግጥም ወደ እናንተ ይዤ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ ግጥም መንፈስን ያድሳል። ግጥም አድማጭ ጆሮ ይፈልጋል።
ግጥም የራሱ የሆነ የህይወት ጣዕም አለው፣ ያስደስታል። ስለዚህ like፣ share፣ subscribe በማድረግ ለሌሎች እንዲደርስ አድርጉልኝ ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይም የተለያዩ ስነ ጽሁፎችን፣ ግጥሞችን ይዤ ለመምጣት ዝግጅት ላይ ነኝ ያለሁት ማለት ነው። እንደ እግዚአብሔር ፍቃድ እንግዲህ የሁላችንንም የልባችንን መሻት እግዚአብሔር አምላክ ይፈጽምልን እላለሁኝ። ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ። መልካም ቆይታ። አመሰግናለሁ።